ሰላም ጤና ይስጥልን ውድ የባላገሩ ቴሌቪዥን ተከታታዮች፣ ወጊሾ የትወና ክህሎት ውድድር በባላገሩ ቴሌቪዥን ሶስተኛው ዙር እንደቀጠለ ነው። የዛሬ ተወዳዳሪዎች በጠንካራ ዝግጅት በውብ አቀራረብ ስራቸውን የሚያቀርቡት የሎሬት ጸጋዬ ገብረመድህን ድርሰት የሆነውን እናት ዓለም ጠኑ ተውኔትን ነው። ውብ የሆነውን የዳኞች አጓጊ ልብ አንጠልጣይ የዳኝነት ሂደትን እንደዚሁም ደግሞ ድንቅ የትወና ክህሎትን እንድትከታተሉ ጋበዝናችሁ። አብራችሁን ቆዩ።
አይደለሁም፣ አይደለሁም ሞሮ። አየህ፣ በግድ ነው፣ በግድ ነው አርበኛ ያሉ፣ በግድ። ጓደኛህ ነዳዩ ባዩን ጠይቀው። ድሮ ዘኬ ትምህርት ቤት የቀፈፋ ባልደረባዬ ነበር። ጀግና መሆኛ አላውቅም ሞሮ፣ አርበኛ መሆኛ አላውቅ። ዘኬ ላይ እንኳን የምሻማበት ድፍረት አልነበረኝም። ነዳዩን ጠይቀው። እኔ ሰው ነኝ፣ እንዲያው ማንም ሰው፣ ልክ እንዳንተው ማንም ሰው ነኝ ሞሮ፣ ተራ ሰው፣ ምንም ምንም የሌለብኝ ማንም ሰው። ይኸው ሞሮ ልቤ ነው። አሁን ይሄ ልብ የጀግና ልብ ነው። የያዙብኝ ነገር ያስሩብኝ፣ ይገርፉብኝ፣ ይሰቅሉብኝ ሰበብ ሲያጡ ጀግና ነህ ብለው ከጀግና ጋር አቆራኝተው ገረፉኝ እንጂ አሁን ይሄ ልብ የጀግና ልብ ነው። አቆራኝተው ገረፉኝና መስክርበት አሉኝ ሞሮ። ገረፉኝ፣ ቀጠቀጡኝ። ይኸው አካላቴ፣ ይኸው ሰውነቴ ጠበጠቡኝ፣ ቀጠቀጡኝ፣ መስክርበት አሉኝ። ያመለጥኩ መስሎኝ መሰከርኩበት። ትፋበት አሉኝ፣ ተፋሁበት። አድረው ግን ሳቁብኝ። ስጋዬን በጉማሬ ነፍሴን በሐሰት አራቁቶ ካሳደፉኝ በኋላ ሳቁብኝ። እሱም ጸጥ ጸጥ ብሎ አየ። ጸጥ ጭጭ ርጭ ብሎ አየኝ።
አንዳንድ ነገሮች ጥሩ ሆኖ የታዩኝ አሉ። የሀዘኑን part የተጫወትክበት መንገድ በተወሰነ መልኩ ማለት ነው። ከዛ ውጭ ግን ብዙ ነገሮቹ አልተመቹኝም። ለምሳሌ ዜማ ነበረ፣ በጣም አንድ አይነት የሆነ ዜማ፣ ትክክለኛ አውዱን አላገኘኸውም። አውዱን ማለት ይሄ ሰው ለነፍሱ ሳስቶ ለስጋው ሳስቶ አካሉ በጉማሬ ነፍሱ ደግሞ በክህደት የተራቆተች ነች አይደል? ይህንን ያደረገው በንጹህ ሰው ላይ ስለፈረደ ነው። ስለዚህ ይህንን አውድ በትክክል ካላገኘኸው ስሜቶቹ እንዳሉ ባዶ ነው የሚሆኑት። ስለዚህ እኔ ለዚህ ዙር ይመጥናል ብዬ አላስብም። ላየሁበት ተስፋ ከኋላ ቢጫ አደርጋለሁ። ቀይ ነው ውጤት።
ፍቅር አሪፍ ድምፅ አለ፣ አሪፍ ቁመና አለ። ይሄ pose ኦች በጣም ያምራሉ። ካየኋቸው ነገሮች ከ positive ስነሳ ማለት ነው። Pose ኦች በጣም ያምራሉ። እርጋታው ጥሩ ነው። አሁን እነዚህን ነገሮች በመጀመሪያው ዙርና በሁለተኛው ዙር ስናወራቸው ነበሩ። በሁለቱ ዙሮች ሲያሳልፋቸው የነበረውም ይሄ ነው። አሁን ግን ስሜት ላይ ነው። ስሜቱን አግኝቶታል አላገኘውም የሚል ነገር ነው ጥያቄያችን እየሆነ ያለው ማለት ነው። ምን ያህል ገጸ ባህሪውን ተረድቶታል፣ ምን ያህል ስሜቱን አግኝቶታል፣ ምን ያህል ያገኘውን ስሜት መድረክ ላይ ማቅረብ ችሏል የሚለው ነገር ነው። ሌላ ሰው ስትጎዳና አንተ ስትጎዳ አንድ አይነት አይደለም። ሌላ ሰው ስትጎዳ ጸጸቱ በጣም ነው የሚያወርድህ፣ የሚያደክምህ፣ የሚያደቅህ።
እነሱን ስሜቶች ለይቶ ነጣጥሎ እንደየቃላቶቹ የማለት ነገር ነው። ሆኖም ግን እኔ ድጋሚ ላይ ስለምፈልግ በጣም ብዙ ችግሮች ስላሉ ከሁለት ቀይ ጋራ ቢጫ ነው የምሰጥ።
ፍቅር፣ የሀዘኑን ስሜት የመጎዳቱን ስሜት አግኝተኸው ስታበቃ ግን ሁሉንም በአንድ አይነት ነገር ነው የሰራኸው። አንድ አይነት፣ almost አንድ አይነት። የጸጸቱ አይነት እኮ ከአንዱ አንዱ ይለያያል። አየኝ፣ ተያየን፣ ዝም ብሎ አየኝ፣ ሊሰቀል ሲል ጸጥ አለ፣ ህቅ አለ። እሱና የመጀመሪያው የጸጸት ስሜት አንድ አይነት እኮ ሊሆን አይችልም አይደለ? አሁን እንደዚህ አይነት dialogue ኦች ስታገኝ እያንዳንዷን መስመር እየከፋፈልክ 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 ማየት አለብህ። ምንድን ነው እዚህ ውስጥ ያለው ስሜት? እንዲረዳህ ምን አድርገው መሰለህ? Color አድርገው። ይሄኛው በቢጫ highlight አድርገው፣ ይሄ ከፍ ያለ ስሜት፣ መካከለኛ ስሜት ነው፣ ቀይ ምናምን ከፋፍላችሁ color ይታያል እኮ። ያ ከፍታውን ዝቅታውን እንድትጫወት ያደርግሃል። ለዛሬ እኔም የተወሰነ የሰራኸው ነገር ጥሩ ነው ብዬ ስላሰብኩ ቢጫ በቀይ እሰጥሃለሁ። አጠቃላይ ውጤትህም ቢጫ በቀይ ነው የሚሆነው። የሚቀጥለው ዙር ላይ ግን ተዘጋጅ በደንብ።
ምን የርግማን ቋጥ ነኝ እኔ። መከራ ለሰፈነባት እድሌ ይብላኝላት መጥኔ። አሁን ይህ ታምር አይደል? አንድ አልባሌ ተጫዋች ልቡ በተረት ተጠቅቶ ሲጨነቅ ሲያዝን እንዳዳች በስነ ጽሑፍ ህልም ዓለም መላ ስሜቱን አስፍቆ ቀልቡን በስሜት ተነጥቆ አይኖቹ በእንባ እንክብል ታንቆ ጭብጥ ኩርምት እያለ ድምፁ በሲቃ ታንቆ ለምንድን ለምን ፋይዳ ለቁባ ነው እንዲህ የባባ? እቁባ ለሱ ምኑ ናት? ወይንስ እሱ ለቁባ እንዲህ የሚጨበጥ በእንባ? የኔም ጉድ ባያት እንግዲህ የኔ መከራ ቢሰፍንበት ቀምሶ ከድሌ መለኪያ ለእሷ እንደዚህ የሆነ የኔ ጊዜስ እንዴት ይሆን? አያ
እሺ ዳዊት፣ የዛሬ ስራ ብዙ አልተመቸኝም። ስለዚህ ውጤቴ ቢጫ። ተስፋ አለ ለወደፊቱ፣ ግን የአሁኑ ስራ ብዙ እንትን አላለኝም።
የዛሬው ግን ለዚህ ዙር የሚበቃ ነገር ሆኖ አላገኘሁትም። እኔ
የተለየ አስተያየት የለኝም። ስለዚህ አጠቃላይ ውጤትህ ይሄ ነው ማለት ነው።
ምን ጉድ ነኝ እኔ? ምን የእርግማን ቋት ነኝ እኔ? መከራ ለሰፈነባት ለድል የብላኝላት መጥኔ መጥኔ። አሁን ይህ ተአምር አይደል? አንድ አልባሌ ተጫዋች ልቡ በተረት ተጠቅቶ ሲሰቀቅ ሲያዝን እንደ አንዳች በስነ ጽሑፍ የህልም ዓለም መላ መንፈሱን አዝፍቆ ቀልቡ በስሜት ተሰርቆ አይኑ በእንባ እንክብል ታንቆ ጭብ ኩርምት እያለ ድምፁን በሲቃ ተነጥቆ ለምንድን ነው? ለምን ፋይዳ? ለቁባ ነው እንዲህ የባባ? ቆይ እቁባ ለሱ ምኑ ናት? ወይንስ እሱ ለቁባ?
የሚጨበጥ በእንባ ጉዴን ቢያትስ እንግዳ የኔ እርግማን ቢሰፍንበት ቀምሶ ከድል የመለኪያ ለእሷ እስከዚህ የደረሰ በእኔ እንዴት ሆናየ? መድረኩን በእንባ ባጠበው የተመልካቹ ሕሊና ጣጤ እስኪዘገን ነው። በደለኛውን አብሽቆ ደገኛውን አስጨንቆ አላዋቂውን አስቆ የዓይንና የጆሮ ምግባር በጥበብ አስደንቆ ዳሩ የኔን ጉድ የታውቆ ኧረ በበለስ ምንድን ነኝ አቅል የሌለኝ እንዝህላል እንኳንስ ባጨንቅ ነፍሴ የማትችለው ቃል ወደ መለኮት ውል ገብቼ የደሙን በቀል ለፍፌ ያለ አንድ እቅድ እርጭ ስል እንጀራ ተዘብዝፌ ኧረ በበለስ ምንድን ነኝ ያልጫ የሆነ ሞቴ አጉል ፍጡር ነህ የሚለኝ የልቤን ብሏል በሞቴ።
ስሜት አጨዋወትህ አሪፍ ነው። ትልቁ ችግር ግን አልተገናኛችሁም። ለምሳሌ ላስረዳህ። መጀመሪያ ተውኔቱን አይቶ ተውኔቱን ነው criticize ሲያደርግ የነበረው። ይሄ እንኳ እንዲህ ስጫወተው እሱ ላይ የነበረው ስሜት ለአንተ ለሀምሌት ነበር መሆን ያለበት። ያ እኮ play እያየ ነው። Play ኡን አይቶ እነሱ እንኳ ይህን ያህል ሲጫወቱት እኔ እንዴት በራሴ ህይወት ላይ እንዲህ ማድረግ ያቅተኛል የሚል የራሱን ትዝብት ነው የሚወስደው አይደለ አይደል እንጂ ያንን ተውኔት ስላየ በሱ መሰበር ማዘን አይደለም። አንተ ግን ያደረግከው እንደዛ ነው። ለሀሳቡ የሚገጥም አይደለም ስሜቱ። ስሜቱ ጥሩ ቢሆንም ሀዘንህን ስናየው ለብቻው እንደ ሀዘን ጥሩ ቢሆንም፣ ቁጣህን ስናየው ለብቻው እንደ ቁጣ ሀዘን ቢሆንም ለዛ ቦታ የተገባ ግን አልነበረም። ለቦታው በትክክል ሀምሌት ሊል ለፈለገው ሀሳብ ግን አልገጠመም። ምንድን ነው አልተዋሃደም። እኔ እንደሱ ተሰምቶኛልና እንደ ተዋናይ ጥሩ ተዋናይ ነው። ሀምሌትን እንደ መስራት ዛሬ የሀምሌትን አሁን ያለበትን አውዱን እንደ ማግኘት ግን እኔ አልመጣልኝም። ቀይ ሰጥቼ ማባረር አልፈልግም። ግን ይሄ ስራህ ደግሞ ለአሁን የሚያሳልፍ አይደለም። አሁን ምክንያቱም አሁን እያየን ያለነው ምን ያህል ገጸ ባህሪ መረዳት፣ ሀሳብ መረዳት፣ ገጸ ባህሪ መረዳትና ስሜቱን በትክክል መጫወት ችሏል አልቻለም የሚል ነው እንጂ የድምፅህ የጎበዝ ተዋናይነትህ ምናምን ብቻ አይደለም የዛሬው ፈተና ማለት ነው። የዛሬው ዙር የአሁኑ ዙር ያለው በጣም ብዙ ቀይ ከኋላ ሆኖ ነው ቢጫ የሰጠው።
በጣም ቅድም ያለችው መሲ በጣም በትክክለኛ ቃል ነው። በቃ ተላለፋችሁና ለካ የፈለገ አሪፍ actor ቢሆን ገጸ ባህሪውን ካላገኘው artificial ይሆናል። አሁን acting ህ የ acting አቅምህ ምናምን ምንም እርግጥ ነው ምንም ጥያቄ የሌለው ነው። ግን ከሀምሌት ጋር ፈጽሞ አልተግባባችሁም። ስለዚህ ስትል ሁሉ ምናምን artificial ሆነ። ምክንያት ተገቢ ቦታ ላይ አይደለማ ተገቢውን ነገር እያረክ ያለው artificial አደረግከው። እስቲ ቆይ ሳሚ ውጤት ይስጥህና
እኔ ደግሞ ወድጄሃለሁ። እንዴት እንደሆነ አላውቅም። ብዙ ነገሮችን በጣም ነው የወደድኩት። ምንድን ነው እንደውም ሀምሌት ለብቻው እዛ ጋ፣ ቲያትሩ ለብቻው እዛ ጋ፣ ከእንደገና ደግሞ actor ኡ ለብቻው ሆኖ ነው የታዩኝ። እንደውም እኔ በጣም ነው ደስ ብሎኝ ያየሁት የነበረው፣ በጣም ነው enjoy ሳደርግ የነበረው። እንደውም ብዙ ራሱ አልጻፍኩም ብዙ ነገሩን ከመውደድ የተነሳ እውነቱን ለመናገር ማለት ነው። እንደውም በጣም የወደድኩት የሀምሌትን በጣም ወላዋይ ባህሪ እሱ ላይ ነው እንደውም ያየሁት፣ በጣም ወላዋይነቱም ማለት ነው። የእሱን ደካማነት ሲያወራ በጣም ነበር የሚገርመው።
እንትኑን በጣም ከፍ ስላደረገው ነው መሲ ውዝግብ ውስጥ ያስገባሽ። የተዋናዩን part በጣም ከፍ አደረገውና ጀመረው።
ከዛ የራሱን part ደግሞ እንትን አለ።
አዎ እንደሱ ስለሆነ ነው እንዴት ነው የተጫወተው ምናምን ብሎ ከፍ አደረገውና እሱን ሀምሌት ጋር ስትመጣ ነው እንትን ያለው። ይህንን ትንሽ እዛ ጋር ቀንሰው ቢሆን እንዴት perfect ይሆን ነበር መሰለ።
አይ እንትኑንም እኮ ያገኘዋል መሰለኝም። ይሄ ለምሳሌ ተውኔት አይቶ ተውኔቱን based on that ተውኔትን criticize እያደረገ እንዳልሆነ፣ ለምሳሌ በእንባ ጎርፍ ነበረ የኔንማ እንትን የሚለው ምናምን አይነት ነገር፣ አሁን ከዛ ተነስቶ ወደዚህኛው ሲመጣ ይሄኛውን word ኡን ብቻ ነው ያለው፣ dialogue ኡን ብቻ ነው ያለው።
እንደውም አይደለም፣ እንደውም ማጋነን ነው እንጂ። አይ አይደለም። ችግሩ የናርዶስ ችግር መጀመሪያ ለተዋናዩ የሰጠውን ስሜት በጣም አገዘፈው፣ በጣም ትልቅ አደረገው።
አዎ ተውኔት አይመስልም ሲያወራልን፣ ተውኔት አይቶ ተውኔት criticize እያደረገ ሳይሆን የሚመስለው የሱ ህይወት አደረገውና የእሱን ደግሞ አወረደው በጣም።
አዎ እሱን ከፍ ህይወት አደረገውና ከሱ በስተቀር እኔ በጣም ግሩም ነው ለኔ። በጣም እንደውም በጣም የገረመኝ የነበረው እንደውም ምኑ ነው፣ ከአንዱ ስሜት ወደ አንዱ ስሜት ሲሸጋገር ልክ professional actor ነው እንደውም የሚመስለው። ከአንደኛው ስሜት ወደ አንደኛው ስሜት፣ ለምሳሌ ምን አባቴ ነው የሚለው ብሎ አባቴ ነው የሚለው ድንገት ሀሳቡ እንደመጣለት በደንብ ታየዋለሽ። በኋላ ደግሞ ቁጭ
መጀመሪያ ላይ አሁን የመጀመሪያውን pause ኡ አሪፍ ነው እኮ፣ ግን
በየመሃሉ ከስሜት ስሜት ሲሸጋገር የነበረው በጣም ነው የሚገርም የነበረው።
ግን ሁለተኛው አሁን ለምሳሌ ወደ ተውኔቱ ሊመለስ ሲል የነበረው transition ግን ይሄ አሁን የኔ እንትን የማደርገው ቲያትር ብሎ ሲመለስ ግን አሁን
የተቆጣበት አዎ፣
ተው። አዎ።
comment ሁሉ ይዛል።
እሱ ጋር እመጣለሁ። ተቀምጦ እንደውም ኡህ ብሎ ተብሰልስሎ ምናምን ነው የነገው ተውኔት ብሎ የጀመረበት በጣም ነው የሚያምረው። ከዛ በኋላ ግን ተነስተህ የነገው እንትን እንደዚህ ሆኖ በደለኛው እንትን ብሎ ምናምን ያልከው እልሁ እሱ ልክ አይደለም። ምን ነበር መሆን የነበረበት? ሴራ፣ የራሱ ሴራ እኮ ነው። በዚህ ሴራ የሚመጣውን ውጤት ነው እየተነበየ ያለው እንጂ የሚያናድደው እሱ ጋር ንዴት የለውም። እሱ ጋር ችግር አይቻለሁ። የመጀመሪያው ቦታ ላይ በጣም አጋን የጀመርከው የተውኔቱን part ማለት ነው። ምክንያቱም እሱን እንደዛ ግዙፍ አድርገህ ከጀመርክ አንተ ጋር ስትመጣስ ምንድን ነው የሚለው ቃለ ተውኔቱ? እኔስ ይላል፣ የኔንስ ጉድ ቢያይ፣ የኔን መጨበጥና መኮራመት፣ የኔን የደረሰብኝን ሐዘን፣ እናቴን ማነው አባቴን አጎቴ ገሎት እናቴን አግብቷት ይህንን ቢሰማስ ይሄ ተዋናይ እንዴት ይሆን ነበር? ከህይወት አይደል ከቲያትር ህይወቱን ነው የሚያነጽረው አይደል? ያኛው ይሄኛው ነው ከፍ ማለት የነበረበት። አንተ ምን አደረግከው? ተውኔቱን በጣም አገዘፍከውና ያንተን ዝቅ አደረግከው። እኔ እነዚህን ችግሮች ነው ያየሁት። የምሰጠው ውጤት ደግሞ ሙሉ ቢጫ ነው። እኔ
አጠቃላይ ውጤት ቢጫ በቀይ።
ምንድን ነኝ? ምን ጉድ ነኝ እኔ? ምን የእርግማት ቋት ነኝ እኔ? ክራ ለሰፈነባት ልሌ ይብላኝላት መጥኔ። አሁን ይህ ታምር አይደለም። አንድ አልባሌ ተጫዋች ልቡ በተረት ተጠቅቶ ሲሳቀቅ ሲያዝን እንደ አንዳች በስነ ጽሑፍ ህልም ዓለም መላ መንፈሱን አስፍቆ ቀልቡን በስሜት ተሰርቆ ዓይኑን በእንባ እንክብል ታንቆ ጭብጥ ኩትም ያለ ድምጡን በሲቃ ተነጥቆ ለምንድን ነው እኮ ለምንድን ነው ለእንቁባን እንደዚህ ባባ? እንቁባ ለሱ ምን ናት? ወይስ እሱ ለእንቁባ እንዲህ የሚያስጨብጥ እንባ? ጉዴን ባያትስ እንግዲያ የኔ እርግማን በሱ ቢሰፍንበት ቀምሶ ከእድሌ መለኪያ ለሰው እንደዚህ የደረሰ ለእኔ እንዴት ይሆን እያ መድረኩን በእንባ ባጥበው ተመልካች ሕሊና ጣጣዬ እስኪዘገንነው ደገኛውን አስጨንቆ አላዋቂን አስቆ በማየትና በመስማት ምግባር በጥበቡ አስደንቁ። ዳሩ ግን የኔን ጉዴ ታውቁ።
ለዚህ ዙር ከብዶሃል በጣም። እድገትህን አይቻለው፣ ብትቀጥል ደስ ይለኝ ነበር። ግን በእኔ በኩል ላየኋቸው ጥሩ ጥሩ ተስፋዎች ቢጫ አደርጋለሁ። ግን ውጤት ዛሬ ቀይ ነው ለእኔ።
እኔ ለዚህ ዙር ይመጥናል አልልም። እኔም ተስፋዎችህን ስላየው ነው ኋላ ቢጫ የማደርገው። ቀይ ነው ውጤት።
ስለዚህ አጠቃላይ ውጤት ሀብታሙ ቀይ ነው የሚሆነው።
ምንድን ነኝ እኔ? ምንድን ነኝ እኔ? ምን ጉድ ነኝ እኔ? ምን የእርግማን ቋት ነኝ እኔ? መከራ ለሰፈነባት ለድሌ ይብላኝላት መጥኔ። አሁን ታምር አይደል አንድ አልባሌ ተጫዋች ልቡ በተረት ተጠቅቶ ሲሰቀቅ ሲያዝን እንዳንዳች በስነ ጽሑፍ የህልም ዓለም መላ መንፈሱን አዝፍቆ ቀልቡን በስሜት ተሰርቆ አይኑ በእንባ እንክብል ታንቆ ጭብጥ ኩርምት እያለ ድምፁን በሲቃ ተነጥቆ ለምንድን ነው? ለምን ፋይዳ? ለቁባ ነው እንዲህ ባባ? ዕቁባ ለሱ ምኑ ናት? ወይስ እሱ ለቁባ እንዲህ የሚጨበጥ በንባ? ጉዴን ቢያያትስ እንግዲያ የኔ እርግማን ቢሰፍንበት ቀምሶ ከድሌ መለኪያ ለእርሷ እንደዚህ የሆነ ለእኔስ እንዴት ይሆን? አያ መድረኩን በእንባ ባጠበው የተመልካቹን ሕሊና ጣጣዬ እስኪዘገንነው በደለኛውን አብሽቆ ደገኛውን አስጨንቆ አላዋቂን አስቆ የዓይንና የጆሮን ምግባር በጥበብ አስደንቆ ዳሩ የኔን ጉዴ ታውቆ አረ በበለስ ምንድን ነኝ አቅል የሌለኝ እዚህ እላል እንኳንስ ሽባ ጫንቃዬ ነፍሴ የማትችለውን ቃል ለመለኮት ውል ገብቼ የደሙን በቀል ለፍፌ ያለ አንድ ዕቅድ ረጭ ስል እንደ ረሃት ተዘፍዝፌ አረ በበለስ ምንድን ነኝ ያልጫ የሆነ ሐሞቴ ከንቱ ፍጡር ነህ የሚለኝ የልቤን ብሏል በሞቴ። ሞራ ገላጭ ነህ ልበለው አፌስ ላይ አክትፍ ቢል ቢዘልፈኝስ ቢጠፋኝስ እኮ ምን አባቴ እንዳለ አባቴ የምን አባቴ ምን ከፍቶኝ እርሙን ካጣጣምኩ እንደ ወንዶች ሱሪ አጥልቄ አብሬያቸው ከተሰለፍኩ ሐሞት ዝቃጭ መሆኔን ከሸፈንኳት እያሽቃበጥኩ ልምሰል እንጂ ከሰው እኩል እጣቢ መሆኔ ቀርቶ የሰው አጉል የወንድ አጉል ደግሞ እኔም ብሎ ደመላሽ ደግሞ እኔም ብሎ ልዑል በቀሉ ቀርቶ አፌላሹል በቀል አይ በቀል ጀግና ጠፍቶ ወንድ ጠፍቶ ከኔ ጫንቃ ላይ ይተከል። እሱን ጊዜ ይፍታውና ይልቅ የተውኔቱን ጉዳይ ያስገኘውን ዘዴ መሳይ ከተመልካች ጋር ሲያስተውል የአመፅ ግብር ተካፋይ ጉዳዩ ሲቀነቅነው ፈክቶ ሲታየው በደሉ የጎነተሉት ይመስል በርግጎ ቱግ ይላል አሉ። ቱግም ባይል መቁነጥነጡ አይቀርም ይሆናል አመሉ።
ጥሩ ነው። ብዙ ነገሮችን ወድጃቸዋለሁ። እስካሁን ካየናቸው ውስጥም አውዱ ገብቷል ብዬ የማስበው አንተን ነው። ዝግጅት በጣም አሪፍ ነው። እዚህ ቦታ ላይ የምናየው ሀምሌት አዘጋጅ ሆኖ፣ የተውኔት አዘጋጅ ሆኖ፣ የተውኔት ጸሐፊ ሆኖ፣ ፕሮዲውሰርም ሆኖ ነው የምናየው እና ያንን አዘጋጅቶ አስጠንቶ ነው አሁን እዚህ ጋር የሚያወራው። እሱ የጻፈውን እሱ የደረሰውን ድርሰት ወይም እሱ ላይ የተፈጸመውን ነገር ጽፎ ሰጥቶት ያኛው እንደዚህ ሲብከነከን እኔ ለምንድን ነው የማልብከነከነው ነው ሐሳቡ አይደል? ስለዚህ እዚህ ጋር ያለችዋን ቦታ ነው የተወሰነ ተሸራርፋ አምልጣለች የምለው። ከዛ በተረፈ አብዛኛው ነገር ጥሩ ነው። ድንገት ነው አባቱ አፍ ውስጥ የመጣው። ለአባቴ እንትን ብዬ ቃል ኪዳን ገብቼ ይላል። ከዛ አባቴ ምን አባት አለኝ አይደል? በቀልም ድንገት ነው አፉ ላይ የምትመጣው። ድንገት እያወራ በቀል ይልና በቀል ይላል። አሁንም ልክ እንደ አባቴ ድንገት አፉ ሲገባ ለካ ለበቀል አልተፈጠርኩም። ወላዋይነቱን የሐምሌትን ወላዋይነት ይሄ በደንብ ያሳያል። እነዚህን ጥርት ብለው ብትጫወታቸው የሚል ጉጉት ነው እንጂ ብዙ ነገሮቹ ይሄ እንትኖቹ ክፍል ክፍል አድርገህ የተጫወትክበት በጣም ነው የተስማማኝ። እንደዚህ ነው የምሰጥህ።
ጎጃም ጥሩ ነው።
አቤት።
እኔ ብዙውን ነገር ወድጀዋለሁ። ራሱን የመታዘብ ያህል ነው። በቃ ራሱን የመታዘብ የመናቅ ያህል ነው የሚመጣው አንዳንድ ቦታዎች ላይ እና እነሱ ነገሮች hot በሆነ ነገር ሳይሆን በቃ ይሄ ራስን ስትንቅ ስትጸጸት እነሱ ነገሮች ላይ ቃላቶቹ ላይ በደንብ ስራ። እኔም የምሰጥህ ጨብ አረንጓዴ ነው።
ክፍተት የሚባለውን ነገር ያው ነግረውሃል። እኔ በጣም አሪፍ ነበረ። ለእኔ ቆንጆ ነው የሰራኸው። ሀምሌትን ተረድቶ መስራት ከባድ ነው። ለወጣት ተዋናያን አይደለም ሙያ ውስጥ ቆየት ላሉትም ሰዎች ይከብዳል። ይህንን ነገር understand አድርጎ በዚህ ልክ ማቅረብ። ግን በዚህ ዙሪያ ያቀረብከው ነገር ለእኔ በጣም ጥሩ ነው። ስለዚህ አጠቃላይ ውጤትህ
ምንድን ነኝ? ምን ጉድ ነኝ? ምን የእርግማን ቋት ነኝ እኔ? መከራ ለሰፈነባት ለዕድሌ ይብላኝላት መጥኔ። አሁን ይህ ተአምር አይደል? አንድ አልባሌ ተጫዋች ልቡ በተረት ተጠቅቶ ሲሰቀቅ ሲያዝን እንደ አንዳች በስነ ጽሑፍ ይህን ማለት መላ መንፈሱን አስፍቆ ቀልቡ በስሜት ተሰርቆ አይኑ በእንባ እንክብል ታንቆ ጭብጥ ኩርምት እያለ ድምፁ በሲቃ ተነጥቆ ለምንድን ነው? ለምን ፋይዳ? ለዕቁባ ነው እንዲህ ባባ? ዕቁባ ለሱ ምኑ ናት? ወይንስ እሱ ለዕቁባ እንዲህ የሚጨበጥ በእንባ?
እንደ ሶስተኛው ዙር ሳስበው በዚህኛው ዙር ጥሩ የሰራህ አልመሰለኝም በእኔ በኩል። ስለዚህ ላይ ላሉ ጥሩ ነገሮች ቢጫ አረጋለሁ ከኋላ፣ ግን የኔ ውጤት ቀይ ነው የሚሆነው።
ለዚህ ዙር የሚመጠን አይደለም። ቀይ ነው እኔ ውጤቴ።
በዛሬ ውድድር ቀይ ነው ያገኘው።
ምንድን ነኝ? ምን ጉድ ነኝ እኔ? ምን ለእርግማን ቋት ነኝ እኔ? መከራ ለሰፈነባት እድል ይብላኝላት መጥኔ። አሁን ይህ ተአምር አይደል? አንድ አልባሌ ተጫዋች ልቡ በተረት ተጠቅቶ ተሳቆ አዝኖ እንደ አንዳች በስነ ጽሑፍ የህልም ዓለም ውስጥ መላ መንፈሱን ዘፍቆ ቀልቡ በስሜት ተሰርቆ አይኑ በእንክብል እንባ ታንቆ ጭብጥ ኩርምት እያለ ድምፁ በሲቃ ተነጥቆ ለምንድን ነው? ለምን ፋይዳ እኮ ለቁባ ነው እንዴ ባባ? እቁባ ለሱ ምኑ ናት? ወይስ እሱ ለቁባ እንዲህ ጭብጥ የሚል በእንባ? የኔን ጉድ ቢያይ የኔ እርግማን ቢሰፍንበት ቀምሶ ከድሌ መለኪያ በእሷ ጊዜ የደረሰ በእኔ እንዴት ይሆን? አየህ መድረክን በእንባ ባጠበ የተመልካች ሕሊና ጣጣ እስከሚዘገንነው ድረስ በደለኛን አብሽቆ ደገኛን አስጨንቆ አላዋቂን አስቆ ዓይንና ጆሮን በምግባሩ አዳምቆ እዲያ ዳሩ የኔን ጉዴ ታውቆ ኧረ በበለስ ምንድን ነኝ አቅል የሌለኝ እንዝላል እንኳን የደቀቀ ጫንቃ ነፍስ የማትችለውን ቃል ለመለከት ውል ገብቼ የደም በቀሉን ለፍፌ ያለ አንድ እቅድ ረጭ ስል እንደ እንዝላል ተዘብዝፌ ኧረ በበለስ ኧረ በበለስ ምንድን ነኝ እኔ ያልጨው እንዲያሞቴ አጉል ፍጡር ያለኝ የልቤን ብሏል በሞቴ። ሙራ ገላጭ ነህ ልበለው አፌ ላይ አክትፍ ቢለው ቢዘልፈኝስ ቢጠፋኝስ እኮ ምን አባቴ እንዳለል አባቴ ነው ያልኩት። አባቴ እኮ አባቴ ምን ከፋኝ ህርሙን ካጣጣምኩኝ።
እሺ ብርሃኑ፣ ዝግጅትህ አሪፍ ነው። አለባበስህ አስበበት እንደመጣ እሱ ያስታውቃል። ገብተህ ደግሞ የጀመርክበት mood በጣም አሪፍ ነበር። ግን ከዛ በኋላ ያለው ነገር ለእኔ ብዙ ጥሩ አይደለም። ለምሳሌ ዝግጅት በጣም ይጎለዋል። በደንብ እንዳልተዘጋጀ የሚያስታውቁ ነገሮች እጅን ከዘረጋ በኋላ እንዲህ ታደርገዋለህ፣ እንዲህ ካረከው በኋላ እርግጠኛ አልነበረም የሰውነት እንቅስቃሴ። ሌላው ስሜት አልባ የሆኑ ንግግር ብቻ የሆኑ ነገሮች በጣም ብዙ ብዙ ቦታ አሉ። ለምሳሌ የተቀመጥክበትን ቦታ ብናየው ተቀመጥክ፣ ልክ ስትቀመጥ ግን የሚያስቀምጥ dialogue አይደለም። ስለዚህ ተነሳ። ይሄ የሚያሳየው በደንብ ስላልተዘጋጀበት ነው። ከዛ ውጪ በትክክል ሀምሌት አሁን ያለበት አውድ ያለበት ሁኔታ አልገባህም ወይም አልተገናኛችሁም የሚል ሀሳብ አለኝ። ለምሳሌ ዕቁባ ማን ነች ታውቃታለህ?
የተውኔቱ ላይ ያለችው የተሰራላት ተውኔቱ
ተውኔቱ ውስጥ ያለች ገጸ ባህሪ ነች እኮ። እና ዕቁባ ለተዋናዩ ምንድነች? ተዋናዩ ደግሞ ለዕቁባ ምንድን ነው እንደዚህ ስሜቱን ነክቶ የሚያስለቅሰው የሚል ሀሳብ ነው። እና ይህንን በደንብ ብታገኘው ከዛ ከአንተ ጋር ከሀምሌት ጋር ስታነጽረው ደግሞ ከፍ ይልልህ ነበር። እነዚህ ነገሮች በጣም የሳሱና ትርጉም አልባ የሆኑ እንቅስቃሴዎች እንዲበዙብህ አድርጓልና እኔ በጣም ብዙ የዝግጅት እጥረት አይቻለሁ። ለዚህ ዙር አይመጥንም።
ብርሃኑ፣ እንደተባለው በጣም ትልቁ ችግር የሚመስለኝ dialogue እየተጠራጠርክ ነበር አደለ? በየመሃሉ dialogue ትጠራጠር ነበረ። ያ ጥርጥር ስሜቱን እንዲያወርድብህ አድርጓል እንጂ ሙሉ ለሙሉ ስሜቱን miss አድርገዋል የሚል እምነት ደግሞ እኔ የለኝም። ሀምሌትን በተለይ play ኡን ስትገልጽልን የተወሰነ ነገር እንደተረዳ play መሆኑን እንደተረዳ ከዛ ያን play ከራስ ህይወት ጋር ማነጻጸር እንደቻልክ በደንብ አይቻለሁ። እኔ ትልቁ ችግር አሁን gesture ሁሉ እንደተባለው የዝግጅት ማነስ ነው። በጣም over acting የሚመስል ነገር በጣም የበዛ መወናጨፍ ነበረው። እንቅስቃሴም እንደዚሁ ዝም ብሎ ምክንያት የለሽ እንቅስቃሴ ነበረ። እነዚህን ነገሮች አይቻለሁ፣ ግን ሀምሌትም ሙሉ ለሙሉ miss አድርገዋል የሚል ግን የለኝም። ስለዚህ በእኔ በኩል ከኋላ ሁለት ቀይ አድርጌ ቢጫ እሰጥሃለሁ።
ከጀመርክበት ጀምሮ አሁን ደግሞ ሀምሌትን እስከ መጫወት ድረስ ያለህን እድገት በደንብ appreciate አደርጋለሁ። ጥሩ ነው። ጥሩ እያደግክ መጥተሃል። ግን serious ሆነህ ከያዝከው አንተ ሰውነትህም ፊትህም የሰጠ ነው። ለመድረክም ለፊልምም ለቴሌቪዥን ድራማዎችም መስራት የምችል ልጅ ነህ። ስለዚህ እንደዚህ የምታገኛቸውን እድሎች በአግባቡ ተጠቀምባቸው። በአግባቡ። በእኔም በኩል ቢጫ በቀይ ነው። ስለዚህ አጠቃላይ ውጤትህ ቢጫ በቀይ ሆኖ አልፈሃል ማለት ነው።